ክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም
በሏተ ኧረ ዘምር።
እግዚአብሔር ነው የኛ ኃይላችን፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
አስክሬኑ ብቻ ነው።
ክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው?
መከራ
ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም
በሏተ ኧረ ዘምር።
እግዚአብሔር ነው የኛ ኃይላችን፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
አስክሬኑ ብቻ ነው።
ክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው?
መከራ።
ታዲያ ከሰማዕታት ጋር ሲደመሩ፣ ከቅዱሳን ጋር ሲደመሩ የማይጠፉ የሺህ ዘመን መብራት ሲሆኑ እልልታ ነው፣ ደስታ ነው እንጂ ምን ያስለቅሳል? ምንድን ነው የሚባለው? እነሱ አልሞቱም፣ የሞቱት ገዳዮች ናቸው። እነሱ አሉ፣ የሌሉት ተኩሰው የገደሉት ናቸው። እነሱ በደስታ ናቸው፣ ሐዘን ላይ ያሉት ተኩሰው የገደሉት ናቸው። ልንገራችሁ፣ ምናልባት ለገዳዮች ይህንን ለሚያደርጉ ሰዎች የማስተላልፈው መልእክት አለኝ። በገጠርም በከተማ፣ በጅጅጋ፣ በጅማ፣ በሲዳማ፣ በተለያዩ ክፍላተ ሀገራት ክርስቲያኖች ላይ ይሄ ነገር መድረስ ከጀመረ ቆይቷል። ዛሬ ደግሞ ይኸው አዲስ አበባ ላይ መዲናችን ላይ ከቤተ መንግስት ብዙም ባራቀው ቦታ ላይ ገብቷል። ስለዚህ ገዳዮች ማንም ይሁን ማን፣ እኔ ገሌ ገሌ አልልም። ማንም ይሁን ማን የፖለቲካ ትርፍ ለማግኘት የምርጫ ቅስቀሳ ልታደርጉ በእኛ ደም፣ በእኛ እንባ፣ በእኛ ሐዘን፣ በቤተ ክርስቲያን መፍረስ መውደም፣ በዚህ መንገድ ውስጥ እንሄዳለን ካላችሁ እጃችሁ ያለበት ማናቸው መንግስት ይሁን ከመንግስት ውጭ ያለ አካል ይሁን የትኛው ወይንም ደግሞ አክራሪ ሃይማኖተኞች ከኛ ውጭ አይኖርም ኦርቶዶክስ ትጥፋ ብላችሁ ታጣችሁ እጃችሁን በንጹሐን ደም ታጥባችሁ እንጸድቃለን የምትሉ እጃችሁ ያለበት ሁሉ ከቤተ ክርስቲያን ላይ እጃችሁን አንሱ። ከቤተ ክርስቲያን ምክንያቱም ለምን መሰላችሁ? በእንዲህ አይነት መንገድ ተዋህዶን ልታጠፉ ፈጽሞ አትችሉም። ጌታ የተስፋ ቃሉ እንዲህ ይላል፣ የገሃነም ደጆች ምን አይሉሽም? በሉት እስቲ ምን አይሉሽም? አትነኪም አልተባለችም፣ ግን አይችሉሽም ነው። እግዚአብሔር አምላክ ቀስት እንዳይወረወር አይደለም ያደርገው፣ ቀስቱ ይወርወር፣ እሱ ግን ያጥፈዋል። ቅዱስ ዮሐንስ አፈወርቅ ምን አለ? ዲያብሎስ ሰይጣን እንዲህ አደረገ አለ። ቀስቱን ወደረ፣ ተኮሰ፣ ዝናሩን ጨረሰ። ቤተ ክርስቲያን ግን እስካሁን ድረስ አለች። የኃይለኞችን ኃይል የጥበበኞችን ጥበብ አልፋ ቤተ ክርስቲያን ለዚህ የደረሰችው ነገሮች አልጋ ባልጋ ሆነው አይደለም። ተነስተዋል። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም። ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ስለዚህ እኛ በሰይፍ በእሳት በገጀራ አንሞትም፣ አንጠፋም። ለምን? እናንተ ምድርን ስትቀሙን ሰማይን እንወርሳለን። ሞት ለእናንተ የመጨረሻው ነው፣ ለእኛ ደግሞ በሰማይ የአዲስ ሕይወት መጀመሪያ ነው። የሚያበቃ ነገር የለንም፣ የሚቀጥል ነው። አሁን እዚህ ቦታ ላይ ብዙ ዘመን አልፈናል። በዮዲት ጉዲት በግራኝ አህመድ አላጠፉንም፣ ሰይፍ አላጠፋንም። ለምን? ምህረተአብን መግደል ይቻላል። መምህር ጳውሎስ መልካ ሥላሴን መግደል ይቻላል። ተዋህዶን ግን ማጥፋት አይቻልም። ሰባኪውን ጳውሎስን መግደል ይቻላል። ስብከቱን ግን ማጥፋት አይቻልም። ካህናትን ማጥፋት ይቻላል። ክህነቱን ግን ማጥፋት አይቻልም። ክርስቲያኖች ይታሰራሉ፣ ወንጌሉ ግን አይታሰርም። ክርስቲያኖች ይሞታሉ፣ ክርስትና ግን አትሞትም። ለምን? አምላክ ሞቶ በመኖር ላይ እምነታችንን ስለመሰረታት። ስለዚህ በመግደል በማረድ በማሰደድ እኛ ኦርቶዶክስን እናጠፋለን ካላችሁ እንዲያውም የበለጠ ብርታት ትሰጡናላችሁ። እናንተ ላይ እግዚአብሔር ይፈርዳል። አሁን አንዳንድ ሰው ይብላኝ ለሟች ይላል። የለም፣ ይብላኝ ለገዳይ በሉት እስቲ። ይብላኝ ለምን? ይብላኝ ለገዳይ። ለገዳይ ነው ማልቀስ፣ ለገዳይ ነው ማዘን። ሕሊናው እየጮኸበት እኮ ነው። ስልጣን ቢኖርህ፣ ጊዜ ቢኖርህ፣ አፈሙዝ ብትይዝ፣ ሁሉን ማድረግ ብትችል እንዳይመስልህ፣ እንዳይመስልህ። አንድ ነገር ልንገርህ፣ ናቡቴ የአባቶቼን ርስት አለ አልሰጥህም አለ። እንደነ ሚክያስ እንደነ ሚሊዮን የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ ሲል የለም ትለቃታለህ አለና በሐሰት አስመስክረው ከሚስቱ ጋር ገደሉት። ጊዜው፣ ስልጣኑ፣ ፍርድ ቤቱ፣ ጋዜጠኛው የእነሱ ነው። ምንም ማድረግ አይቻልም። ናቡቴ ሞተ። እግዚአብሔር ግን ዝም አላለም። የንጹሑን ደም በድብቅ በርስቱ ላይ እንዳፈሰስከው ያንተን ደም አፈሳለሁ፣ ከቤተ መንግሥት እጠርግሃለሁ፣ ሚስትህንም ውሻ ይበላታል፣ ያንተን ደም ውሻ ይልሰዋል አለው። አረገው እግዚአብሔር፣ ጠራረገና አጠፋቸው። እግዚአብሔር ከተገፉት በላይ እንዳይመስላችሁ የዚህ ሁሉ የተዋህዶ ልጅ እንባ አይለቅም። እንባ በጨው የተቀመመ ነው። ይሄን እንባ ወደ ሰማይ እስራኤልን ከግብፅ መርቶ ያወጣቸው ጦር አፈሙዝ አይደለም፣ ከተከፋው ልብ የወጣ የራሔል እንባ ነው። ዛሬ ብዙ እንባ ፈሷል። ግን እንባችንን በጊዜ የጨረስን የተዋህዶ ልጆች ደስ ይበላችሁ። የኋላ እንባ ለግፈኞች ነው። የኋላ እንባ ክፉ ለሚያደርጉ ነው። እግዚአብሔር በአንድ እርምጃ ውቅያኖስ ይሻገራል። ሲሻገር እናውቀዋለን። ነገር ግን በአንድ እርምጃ ውቅያኖስ መሻገር የሚችል አምላክ አንድ ዘለላ እንባ ግን አያልፍም፣ አያልፍም። ስለዚህ እኛ ወደ አምላካችን ይግባኝ ለክርስቶስ ብለን እያለቀስን ነው። አልቅሰናል። ፍትህ ለኦርቶዶክስ ተዋህዶ ይገባል።
በገጠር በከተማ የሚገደሉ ካህናት፣ የሚቃጠሉ አብያተ ክርስቲያናት፣ የሚሰደዱ ምዕመናንን እግዚአብሔር በቃቸው የሚልበት ሰዓት ይመጣል። ስለዚህ ገዳዮች በዚህ መንገድ እኛን አትገሉንም። እንዲያውም ነገሬን ስጠቀልል ተመስገን ተመስገን ተመስገን። እነዚህ እንዴት የታደሉ ናቸው! እንዴት የታደሉ ናቸው! ይብላኝ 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 ለኛ፣ ይብላኝ ለኛ፣ ይብላኝ ለኛ። ከእንግዲህ ምን እንደሚመጣ አናውቅም። እነርሱ ግን በሰማዕትነት እንደ ጊዮርጊስ ሄዱላቸዋል። እንደ ሰማዕቱ እንደ ቅዱስ መርቆሬዎስ።